ለምን በክርስቶስ እንመን? በዚህ ቪዲዮ በክርስቶስ እንድናምንና እርግጠኞች እንድንሆን የሚረዱንን አምስት የተለያዩ ታላላቅ ምስክርነቶችን እናያለን። አንደኛ፣ በብሉይ ኪዳን የተሰጡ ምስክርነቶች። ሁለተኛ፣ ክርስቶስ ስለ ራሱ የተናገረው። ሶስተኛ፣ መጥምቁ ዮሐንስና ሐዋርያት የሰጡት ምስክርነት። አራተኛ፣ እግዚአብሔር አብ ስለ ልጁ የሰጠው ምስክርነት። አምስተኛ፣ መናፍስት ስለ ክርስቶስ የሰጡት ምስክርነት። በመጽሐፍ ቅዱሳችን ውስጥ በሰፊው ከተቀመጡ ከእነዚህ ምስክርነቶች እያንዳንዱን አጠር አጠር አድርገን በዚህ ቪዲዮ እናያለን። አንደኛ፣ በብሉይ ኪዳን የተሰጡ ምስክርነቶች። ድንግል እንደምትጸንስ በኢሳይያስ 7:14 ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። በቤተልሔም ስለመወለዱ በሚክያስ ምዕራፍ 5 ቁጥር 2 አንቺ ቤተልሔም ኤፍራታ ሆይ ከይሁዳ ነገዶች መካከል ትንሿ ብትሆኝም ከአንቺ ግን አመጣጡ ከቀድሞ ጀምሮ ከዘላለም የሆነ የእስራኤል ገዢ ይወጣልኛል። ለእኛ ኃጢአት ስለመሰቃየቱ በኢሳይያስ 53:5 እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። በአህያ ግልገል ላይ ተቀምጦ ስለመምጣቱ በዘካርያስ ምዕራፍ 9 ቁጥር 9 አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል። ከሞት ስለመነሳቱ በመዝሙር 16:10 ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትተውም። ሁለተኛው ክርስቶስ ስለ ራሱ የተናገረው እግዚአብሔር ስለመሆኑ በዮሐንስ 8:58 ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። እንዲሁም በዮሐንስ 10:30 እኔና አብ አንድ ነን። አዳኝ ስለመሆኑ በሉቃስ 19:10 የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና አለው። በኃጢአትና በሞት ላይ ሥልጣን ያለው ስለመሆኑ በማርቆስ 2:10-11 ነገር ግን የሰው ልጅ በምድር ላይ ኃጢአትን ለማስተስረይ ሥልጣን እንዳለው እንድታውቁ በማለት ሽባውን ተነስተህ አልጋህን ተሸክመህ ወደ ቤትህ ሂድ አለው። በዮሐንስ 11:25 ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። ሦስተኛው መጥምቁ ዮሐንስና ሐዋርያት የሰጡት ምስክርነት በዮሐንስ 1:29 መጥምቁ ዮሐንስ ሲመሰክር ዮሐንስ በማግስቱም ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። በሐዋርያት ሥራ 2:32 ሐዋርያት ሲመሰክሩ ይህን ኢየሱስ እግዚአብሔር ከሞት አስነሳው፣ እኛም ሁላችን ለዚህ ነገር ምስክሮች ነን። አራተኛው እግዚአብሔር አብ ስለ ልጁ የሰጠው ምስክርነት በማቴዎስ 3:16-17 ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። በሉቃስ 9:35 እግዚአብሔር አባቱ ሲናገር ከደመናውም ውስጥ የመረጥሁት ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። አምስተኛው መናፍስት ስለ ክርስቶስ የሰጡት ምስክርነት። መላእክት ስለ ኢየሱስ ምን አሉ? በሉቃስ 2:10-11 መልአኩ ግን እንዲህ አላቸው፣ አትፍሩ፣ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች አምጥቼላችኋለሁና ዛሬ በዳዊት ከተማ መድህን ተወልዶላችኋልና እርሱም ጌታ ክርስቶስ ነው። በራእይ 5:11-12 ከዚያም ተመለከትኩ፣ የብዙ መላእክትን ድምፅ ሰማሁ፣ ቁጥራቸውም ሺህ ጊዜ ሺህ እልፍ ጊዜ እልፍ ነበረ። እነርሱም በዙፋኑና በሕያዋን ፍጡራኑ በሽማግሌዎቹም ዙሪያ ከበው ነበር። በታላቅ ድምፅም እንዲህ ብለው ዘመሩ፣ የታረደው በግ ኃይልና ባለጠግነት፣ ጥበብና ብርታት፣ ክብርና ሞገስ፣ ምስጋናም ሊቀበል ይገባዋል። እንዲሁም በራእይ 19 ከ9 እስከ 10 መልአኩም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ቀጥሎም እነዚህ የእግዚአብሔር እውነተኛ ቃሎች ናቸው አለኝ። እኔም ልሰግድለት በእግሩ ስር ተደፋው። እርሱ ግን ተው፣ ይህን አታድርግ፣ እኔም ከአንተና የኢየሱስን ምስክር ከያዙ ወንድሞችህ ጋር አገልጋይ ነኝ። ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ። የወደቁት መላእክትስ ስለ ኢየሱስ ምን አሉ? በማርቆስ 1:24 የናዝሬቱ ኢየሱስ ሆይ ከእኛ ምን ትሻለህ? ልታጠፋን መጣህን? እኔ ማን እንደሆንክ አውቃለሁ፣ አንተ የእግዚአብሔር ቅዱስ ነህ። በዚህ ቪዲዮ በክርስቶስ እንድናምን የሚረዱንን አምስት ታላላቅ ምስክርነቶችን ከመጽሐፍ ቅዱስ ውስጥ አየን። ከምስክርነቶቹም ውስጥ ኢየሱስ አምላክ እንደሆነ፣ አዳኝ እንደሆነና ቅዱስ የእግዚአብሔር ልጅም እንደሆነ እንረዳለን። በክርስቶስ የምናምን ከሆነ የዘላለም ሕይወት እንደሚጠብቀን መጽሐፍ ቅዱሳችን ይናገራል። በዮሐንስ 3:36 በወልድ የሚያምን ሁሉ የዘላለም ሕይወት አለው፣ በወልድ የማያምን ግን የእግዚአብሔር ቁጣ በላዩ ይሆናል እንጂ ሕይወትን አያይም። ስለዚህ ማንም ሰው ከሲኦል እሳት አምልጦ ወደ እግዚአብሔር መንግሥት ለመግባት በክርስቶስ ማመን እንዳለበት መጽሐፍ ቅዱሳችን ይነግረናል።